የበልግ ዝናብ ገጸ በረከት ከታደሉ አካባቢዎች ተጠቃሽ ነው የባስኬቶ ልዩ ወረዳ። በተፈጥሮ የተቸረው የምድር አቀማመጥ አርሶ አደሩም ይሁን የልዩ ወረዳው ነዋሪ ታታሪ እንዲሆን ያስገደደው ይመስላል። ለእርሻ አመቺ ያልሆነው መሬት ተጠቅሞ ያመርታል፣ አምርቶም ይሸጣል። ውድ የሆነው የተፈጥሮ መሬት ተጎድቶ ምርታማነቱን እንዳይቀንስ የአካባቢው ማህበረሰብ እንክብካቤም ያውቅበታል። ከተቆረቆረች 100 ዓመትን እንደተሻገረች ይነገርላታል የላስካ ከተማ። በእነዚህ ዓመታት ብዙ መንግስታት ቢፈራረቁም ከተማዋ ዛሬም ድረስ የንጹህ መጠጥ ውሃ ተጠቃሚ አልሆነችም። ይህም ቢሆን በቅርብ ወራት ከተማዋን ውሃ ታጠጣለች ተብላ ተስፋ የተጣለባት ቀበሌ በበልግ ችግኝ ተከላው አሻራውን ለማኖር የከተማው ነዋሪ የተለያዩ ችግኞች በመያዝ ማልዶ በመነሳት ተሽከርካሪዎችን በመጠቀም ወደ ስፍራው ደረሰም። የቀበሌው ነዋሪዎችም ባህላዊ የትንፋሽ መሳሪያ ተጠቅመው እንኳን ደህና መጣችሁ በማለት አቀባበል አደረጉላቸው። የቀበሌው ነዋሪ አርሶ አደርም በበጋ የተከናወኑ የተፋሰስ ልማት ስራ ምን መልክ እንደነበረው በትውስታ ከነገሩን ከብዙ በጥቂቱ።
ተፋሰስ ላይ በጣም የኛ ማሳ ወጣ ገብ ስለሆነ ወጣ ገቡን በተፋሰስ ተራራዎችን መቁረጥ አለበት ብሎ ወረዳና ክልሉ ባዘዘው መሰረት ልማድ ወጥተን ነፍስ ወከፍ ወጥተን ሴቶችም ወንዶችም ወጣቶችም ተነስቶ ተራራዎችን ቆርጦ መሬታቸው ተሸርሽሮ ጉዳት ላይ እንዳይደርስ ብለን ተፋሰሱን በሚገባ ሰርተናል።
በጋ አካባቢ ላይ እኛ ቀደም ብለን ያው እንደ አካባቢያችን እንዳይሸረሸር ቀደም ብለን ያው እርከኖችን አሰርተናል። ያው ተፋሰስን መነሻ በማድረግ እርከኖችን በደንብ ሰርተናል። ያም ደግሞ እንደዚሁ ያው ስነ ህይወታዊ ስራዎችንም እንዲሰራ ያው ለአርሶ አደሮችም እኛ እንደ ባለሙያዎችም ያው ልየታ አድርገናል። ለአርሶ አደሮችም ያው ግንዛቤ ሰጥተናቸዋል።
ከህዝብ ንቅናቄ ጀምሮ እስከ ህዝብ ኮንፈረንስ ድረስ ከወረዳ ማዕከል እስከ ቀበሌ ያው አከናውነናል። ባሉን አጠቃላይ 38 ንዑስ ተፋሰሶች የተለዩበት ሂደት አለ። በእነዚህ 38 ንዑስ ተፋሰሶች ላይ የሚሰሩ ስትራክተሮች፣ መሳሪያ ልየታ፣ የሰው ኃይል ልየታ በአጠቃላይ ተደርጓል። ከተደረገውም ያው እንደ አጠቃላይ ከመልማት የሚገባው 96% ስነ አካላዊ ስራ achieve አድርገናል።
እኛ ጋር ያለው ቶፖግራፊው በራሱ ለእኛም ለህዝቡም የቤት ስራ የሰጠበት ነው። ሌላ ሰው ቀስቃሳ አስፈልገው ካልተከልነው ተንዶ እንደሚያልቅ ግብርና ባለሙያዎቻችን ጋር ውይይት አድርገናል፣ ተስማምተናል። ስለዚህ ተራራ ማልማት ለእኛ ከምንም በላይ ልዩ የሆነ መገለጫ ስለሆነ ባለፈው በጋ ላይ ሰፊ የሆነ ዝግጅት አድርገናል። ስለዚህ አረንጓዴ አሻራንም ታሳቢ ያደረጉ ችግኝ የማፍላት ስራዎች ላይ ጉድጓድ ቦታ ማዘጋጀት እዛ አካባቢ ላይም ሰፊ የሆኑ ስራዎችን ለመስራት ዝግጅት ስናደርግ የቆየ ነውና ዛሬ ላይ አንዱ የችግኝ ማን ነው የዝግጅታችን አካል የሆነውን ስራ ነው ዛሬ የጀመርነው። ስለዚህ ይሄኛው ባስኬቶ ህዝብ ተራራ ማልማት ከምንም በላይ ልዩ መገለጫ አድርጎ መስራት አለበት። ምክንያቱም ሜዳማ አይደለም፣ እንደ ሌሎች አይደለም። ተራራ ስለሚያስቸግር መሬት ማቆየት አለብን፣ አፈር ማቆየት አለብን የሚለውን ታሳቢ ያደረገ በግብርና ላይም ትኩረት አድርገን እየሰራን ነው የምንገኘው።
በደቡብ ክልል በ2014 በተፋሰስ ልማት ንቅናቄ ካስጀመርን ወዲህ 731 ሄክታር በተለያዩ ስነ ህይወት ስነ አካላዊ ስራዎችን ለመስራት ታቅዶ በተለይም በዋና ዋና structure ኦች 290 ሺህ ሄክታር በላይ ለመሸፈን ያቀድነውን ወደ 95% ያሳካንበት ሂደት ነው እስካሁን ባለው አፈጻጸም ያለው።
የባስኬቶ ልዩ ወረዳ በተራራ በአቀበትና ቁልቁለት የተከበበ ነው። ይህ ደግሞ መሬቱን በጎርፍ እንዲሸረሸርና እንዲንሸራተት ያደርገዋል። የአካባቢ ጥበቃም ከዚህ ይታደጋል።
ተፋሰስ መስራት ጥቅሙ ዋናው የኛ ማሳችን ተሸርሽሮ በጎርፍ እንዳይጎዱ መጠንቀቅ ነው። ለዛ ብሎ አሁን የራሳቸው ማሳ መብተው ምንድነው ካለ ተፋሰስ ከተቆፈረ በኋላ ጥቅሙ መሸርሸሩ ይቀራል በሚል ሁኔታ ነው የተረዳ ነው።
ተፋሰስ መስራት ከጎርፍ አደጋ ከተለያየ አፈር መሸርሸር ለተለያየ ችግሮች ስለሚጋለጡ ከችግሮች የመሬት ጥበቃ የመሬቱ ጤንነት ለማስጠበቅ ነው ተፋሰስ ስራ እኛ የምንሰራው። ችግኝ በጣም ስለሚጠቅሙ ችግኝ እንተክላለን። ውሃን የሚጠቀም ችግኝ አለ፣ ለማገዶ የሚጠቀም ችግኝ አለ። ችግኝ ብዙ ቦታ ላይ ስለሚጠቀሙ ችግኝ አብዛኛው በጣም ነው እኛ የምንተከለው።
ዛሬ በጣም ደስ ያለው ክልሉ ፕሮግራም አመቻችቶ ወረዳው ሲልክ ወረዳው ይህን ፕሮግራም አመቻችቶ ድምታ አዲስ መጠጥ ውሃ አካባቢ ላይ ፍራፍሬዎችንና ዛፎችን እንዲተከል ብሎ በዋዳ በላቻ ቀበሌ ዛሬ ባዋለው መሰረት በጣም ህዝቡ እጅግ በጣም ወጥቶ ለኛ ዛሬ አቮካዶ ችግኞችን ተክለን ዛሬ በጣም ወረዳውንም እያመሰገነን ክልሉንም እያመሰገነን ይሄ ዛሬ 6 ዓመት ውስጥ እንዲህ ያለ ለኛ ደስታና ጥሩ ልማድ ባመጣው መሰረት እኔ በጣም ተደስቼ ለዛሬ ፕሮግራም ላይ ችግኝ ተከላ ላይ ነው።
አዎ፣ የችግኝ የምንተክለው ችግኙ ጥቅም ችግኝ የምንተክለው ውሃ ችግኝ ዛፎችን ከተከልን ውሃ ይስባል። እንደገናም ደግሞ ከታች ያሉ ውሃዎቹ አይደርቁም። እንደገናም ደግሞ ለምነት ለአፈሩም አለ። ከላይ ቅርንጫፎቹ እየወደቁ ከዛ ያለውን ያለማል። እንደገናም ደግሞ ውሃ አይደርቅም። ችግኝ ደግሞ ብዙ ነው የሚጠቅመው። እንደገና የአቮካዶ ችግኞች የምንተክለው ፍሬውንም ልንጠቀም ብዙ ጥቅሞች እንዳሉ ነው እኛ የምናውቀው።
አንደኛ ያው የሚዘንበው ዝናብ ወደ ውስጥ መስረግ አለበት። ያ ሲሰርግ ነው ምንጭ የሚፈጠረው። ስለዚህ ይሄ ስነ ህይወታዊ ስራው በዋናነት የስነ አካላዊ ስራ ተዳምረው የሚዘንበው ዝናብ ወደ ውስጥ እንዲሰርግና ውሃ ምንጭን እዛ አካባቢ በዘላቂ በሆነ መንገድ እንዲያገኝ ምቹ ሁኔታ ነው የሚፈጥረው። አሊያ ያው የዘነበው ወደ ሌላ ቦታ አፈሩንም አጥቦ የመሄድና የውሃው እዛ አካባቢ በዘላቂነት የማግኘት እድል እየጠፋ በመሄድ አካባቢውን ራቁት የሚያደርግበት ስርዓት ስለሆነ እሱን በማስወገድ የሚዘንበው ዝናብ እንዲሰርግና የምንጭ በየአካባቢው የሚፈጠሩ ምንጮች መፍለቂያ እድል የሚፈጥር ስለሆነ የውሃ ስርገትን የሚጨምርና ምንጭን እዛ አካባቢ በዘላቂነት የማግኘት ውሃ አካባቢው ላይ አቅም ያለው እንዲፈጥር የማድረግ ስራ ስለሚሰራ ስነ ህይወታዊ ስራው ጉልህ ሚና አለው።
እኛ በጣም ነው ትምህርት ተቀበል ነው። መጀመሪያም ባለሙያዎችን እኛን እያስተማረን ነው፣ ተምረን እየተከለን ነው። በጣም በአቮካዶ፣ በመንጎ፣ በተለያየ ሀፍል ስራዎችን በግብርና ዘርፍ ተምረን ተክለን እየተጠቀመን ነው ያለ ነው።
ዛሬ ላይ አሁን የተተከለው ወደ 40,000 ችግኝ ቀደም ብለን ያው በጋ አካባቢ ላይ ጉድጓድ አስቆፍረናል። ያም መነሻ በማድረግ ዛሬ ላይ ለምሳሌ 40,000 ችግኞችን ያው በአርሶ አደር ተሳትፎ ንቅናቄ አድርገን ያው ተክለናል።
በስነ አካላዊ የተሰራው ስራ structure ኦች ስነ ህይወታዊ መደገፍ አለባቸው በሚለው የስነ አካላዊ ስራ አቅደን እንደ ጽሕፈት ቤት ሰርተናል። በዛም ወደ 1.9 ሚሊዮን የሚጠጋ ችግኝ ለማዘጋጀት እቅድ ይዘናል። ከዛ ውስጥ 900 ሺህ የሚሆን ችግኝ almost በዚህ በበልጉ ለመትከል ዝግጅት አድርገናል። ያው ዛሬው መርሃ ግብሩ በዚህ በዋዳ ቀበሌ በግምዳ ህዋስ ላይ የችግኝ መርሃ ግብሩን ጀምረናል። ባሉን ቀበሌያት 31 ቀበሌ ሙሉ ላይ ያው ከዛሬ ጀምሮ ያው ይከናወናል።
ከሌላ ቦታ ቀስቃሳ አስፈልገው ያልኩበት ምክንያት ራሱ አርሶ አደሩ አፈሩ እዛ አካባቢ የነበረውን አምና የነበረው አፈር ዘንድሮ አገኘው ተንዶ ይሄዳል። አሁን በአሁኑ ሰዓት ላይ እኛ አካባቢ ላይ ከፍተኛ የሆነ ዝናብ አለ። ይሄ ዝናብ ከቀጠለ አሁን የምታዩት ይሄ ማዶ ላይ የምታየው በቆሎ ሁሉ ሊሄድ ይችላል። ስለዚህ ዛሬ የጀመርነውን ነገር ማጠናከር ነው ዋናው። ይሄኔ ዛሬ የጀመርነውን ነገር አጠናክረን እዚህ ቦታ ላይ ብቻ አይደለም፣ በሁሉም አካባቢ ያው topography ተራራማ ስለሆነ በሁሉም ቀበሌ ላይ launch አድርገናል። እሱን አስፍተን ይዘን እንቀጥላለን። ይህን ካላደረገን በሚቀጥለው ዓመት የዚህ አይነት ምርት ሰብል ምርቶችን ማግኘት አንችልም የሚለው ነገር የኛም እንደ መሪ ወስደን እየተሰራ ያለበት ሁኔታ ስላለ እሱን አጠናክረን ይዘን ከቀጠልን፣ ህብረተሰቡን በዚህ ልክ ግንዛቤያቸውን ካሳደገን አፈሮቻችንን የተፈጥሮ ሀብቶቻችንን መጠበቅ እንችላለን፣ መልሰን የድሮውን ማየት እንችላለን የሚል ተስፋ ኖሮን እሱ ላይ ሰፊ እቅድ ይዘን ነው እየሰራን ያለን።
በስነ ህይወታዊ ስራ መሸፈን ስላለበት በስነ ህይወታዊ ስራ በተለይም ዘንድሮ ትኩረት ያደረግነው አላማን መሰረት ያደረገ ነው። አንደኛ የዘርፈ ብዙ ደን ዛፍ ዘሮች ታሳቢ ማድረግ አለበት። ለአላማን ታሳቢ አድርጎ ለደንም ለማገዶም፣ ለኮንስትራክሽንም፣ ለተለያዩ ህዝብ ፍላጎት፣ ለጣውላ ስራም ህዝብን ፍላጎት መሰረት ያደረገና ፍራፍሬም ቀጣይ የአርሶ አደሩ ደኑን ከተከለ የተሻለ ገቢ የሚያገኝበትን ታሳቢ ስለምናደርግ 30 40 30 ፕሮጀክት እንደ ክልል መንግስት አጽድቀን ፍራፍሬም እንደዚህ አንድ አርሶ አደር በዚህ አመት ቢያንስ 30 ፍራፍሬ ችግኝ የሚያገኝበትን ታሳቢ አድርገን እየሰራን ነው።
አርሶ አደሩ ኢኮኖሚውን የሚያሻሽልበት ፕሮጀክትም በዘንድሮ የስነ አካላዊ የአካባቢ ጥበቃ ስራ ተግባራዊ ይደረጋል።
30 40 30 የሚባል ፕሮጀክት ይዘናል። ይሄ ዝም ብሎ እንጨት የሚተከል አይደለም፣ ዛፍ አይነት የሚተከል አይደለም። አቮካዶ፣ ማንጎ ነው የሚተክለው። እያንዳንዱ ነዋሪ ስንት መትከል አለበት የሚል እኛ ጋር የወጣ መርሃ ግብር አለ። እያንዳንዱ አመራር ስንት መትከል እንዳለበት፣ እያንዳንዱ ትምህርት ቤት፣ እያንዳንዱ APTC፣ እያንዳንዱ ቤተክርስቲያን በሙሉ እዛ ቤተክርስቲያን የመጣ ሰው ዛፍ ላይ አቮካዶ፣ ማንጎ መብላት መቻል አለበት። ገበያ ላይ ሄዶ ገዝቶ መብላት ብቻ አይደለም። ስለዚህ ዙር አጥር አጥረን ሰፊ የሆኑ መሬቶችን የያዙ አካባቢዎች ስላሉ እነዚህም ከዚህ ትምህርት ተወስዶ ከዚህ በኋላ 30 40 30 የሚለውን ፕሮጀክትንም ጭምር ይውል ለማድረግ አሁን የተጀመረው ላይ ተጨማሪ ተጨማሪ ስራዎችን አቅደን እየሰራን ያለንበት ሁኔታ ስላለ እሱን አስፍተን።
ይሄ ችግኝ መተከሉ አንደኛ ለህብረተሰቡ በጣም ጥቅም ነው። ሁለተኛ ዛፎች ከተከለ እቺ ውሃው ምንጯ እንዳይጎዳ ከዚህ በኋላ ቀጣይ ውሃው በጥሩ ሁኔታ እንጠቀማለን ለሚል አስተሳሰብ ለኛ አለ።
አሁን ዛሬ ላይ በጣም ነው ትምህርት ተቀበልነው። በጣም ነው እኛ ከዛሬው ስራ ላይ ተሞክሮ ያደረገን 20 30 በ40 የሚለው በወረዳም በቀበሌም ባለሙያዎችም ተምሮ ነው እኛን ያስተማርነው፣ ተምረን ነው ያለነው። ጉድጓድ ቆፍረን ነው ጠበቅነው። ለዚህ ለሚያዝያ ወቅት ዝግጅት እያደረገን ነው፣ እየተከልን እየተጠቀምን እንሄዳለን የሚል በጣም አላማ አለን። በጣም ነው እኛ ጉጉት ያለ ነው።
አንደኛ ማንጎ፣ አቮካዶ አሁን አንደኛ ለአካባቢያችን ለምሳሌ ለባስኬቷ ለምግብነትም ይጠቅማል። ለሌላም ደግሞ transportation ለማድረግ ስለሚጠቅም ያው አቮካዶን መነሻ በማድረግ ተክላለ። ያ እነዚህ ዛፎችም ደግሞ አንደኛ እነዚህ አሁን ለምሳሌ ውሃ ለውሃ ደግሞ አቅም እንዲጨምር።
በደቡብ ክልል የንጹህ መጠጥ ውሃ ጎልቶ ከሚነሱ ችግሮች ተጠቃሽ ነው። በባስኬቶ ልዩ ወረዳ የችግሩ መጠን ከፍ ያለ ነው። የላስካ ከተማ ነዋሪ የንጹህ መጠጥ ውሃ ተጠቃሚ እንዲሆን ታስቦ የተገነባው ውሃ ዘላቂነቱ ለማረጋገጥ የላስካ ከተማ ነዋሪዎችና የቀበሌው ነዋሪዎች የአረንጓዴ አሻራም በስፍራው አኑሯል። በስፍራው የተደረገው የስነ አካላዊ የአካባቢ ጥበቃ ስራም የውሃውን ዘላቂነት የሚያረጋግጥ መሆኑም ተነግሮናል።
ምርትና ምርታማነት ከመጨመር ያለፈ ውሃው ተጨማሪ ምንጭ እንዲያፈልቅ በተለይ ይሄ ተፋሰሱ መልማት አለበት። እንደምታዩት ይሄ ተፋሰስ ካለማ ከአጭር ጊዜ በኋላ ይሄ ውሃ የመድረቅ እድል ሊያጋጥመው ይችላል። ይሄ ተራራ ስናይ ተራራው almost እየተራቆተ ነው፣ እየታረሰ ነው። ከላዩ ላይ ደግሞ አርሶ አደሩ አምጥቶ ባርዛፍ እየተከለ ነው። ስለዚህ አሁን እኛ የያዝነው ባርዛፍ በተለይ በዚህ ተፋሰስ ላይ ያሉ ባርዛፎች ሙሉ በሙሉ እንዲነሱ፣ ተጨማሪ ውሃውን አቅም ሊጨምር የሚችሉ ዛፎች ያው እንዲተከሉ፣ ከላስካም ያው የላስካ ሕዝብ ውሃ ባይጠጣም ውሃውን የመጠበቅ ስራ እየሰራ ነው። መንግስትም ያው ውሃውን ለማድረስ ዝግጅት እያደረገ ያለበት ሂደት አለ። በተመሳሳይ ያው በሁሉም ቀበሌ ቅድም የተባለው እቅድ 1.9 ሚሊዮን ችግኞችን በመትከል የአየር መዛባትን እንከላከላለን ብለን አቅደን እየሰራን ነው።
ውሃ ማመንጨት የሚችሉ፣ ውሃ እንዳይደርቁ የሚያደርጉ የእንጨት አይነቶችን ከከተማም ከጎረቤት እዚህ ውሃው ምንጭ አካባቢ ያሉ ቀበላትንም አስተባብረን ዛሬ እሱን ተክለን ይሄ ውሃ አቅሙን ለማጎልበት፣ አቅም እንዲጨምር፣ ዘላቂ እንዲሆን፣ ሁሌ የውሃ እጥረት እንዳይኖር፣ አንድ ይሄ የተጀመረው ስራ ይጠናቀቃል። ውሃው መጠጣት እንጀምራለን። ልክ ቀምሰን እንዳንቀር እኛ እንደ አመራር ምንድን ማድረግ አለብን? ዘላቂ የሆነ ውሃው 50 ዓመት 30 ዓመት እሱን የሚጠብቁ እንጨት አይነቶችን እዛ አካባቢ ላይ ተፈጥሮ ሀብትን ካልገነባን፣ ዛፍ ካልተከልን ውሃው ሊደርቅብን ይችላል የሚለው ነገር ታሳቢ ተደረገ ቅስቀሳ ተደርጎ ህዝቡም፣ ወጣቱም፣ ነዋሪውም፣ ሃይማኖት መሪውም፣ አገር ሽማግሌው፣ መንግስት ሰራተኛም ሁሉ ዛሬ እዚህ ጋር መጥቷል። ይሄ ምንድነው የሚያሳየው? ውሃውን ሄደን እናያለን። አንድ ሁለተኛ ውሸት ነው እውነት ነው በሜዳ የሚወራው ነገር ለማለት ለማረጋገጥ መጥቷል። ሁለተኛ ተክለን እውነትም ውሃው ምንጩ እንዲጎለብትና ሰፋ ያለ ውሃ ላስካ ላይ ዘላለም የሚቆይ ውሃ እንዲደርስ የሚለው ነገር ታሳቢ የተደረገ የዛሬ መርሃ ግብር ስለሆነ በዚህ አጋጣሚ ከጠበቅነው በላይ ህዝቡ ውሃው ምንጭ የሚጎለበቱ የዛፍ አይነቶችን፣ ችግኝ አይነቶችን አምጥቶ ስለተከሉ በዚህ አጋጣሚ እንደ ልዩ ወረዳ መንግስት ህዝቡንም በዛ አጋጣሚ እዚህ ዋዳ ቀበሌ ያለውንም ህዝብ፣ ሱባ ቀበሌ ያለውንም ህዝብ፣ ላስካ ከተማ ያለው ነዋሪውንም መንግስት ሰራተኛ ነው። በዛ አጋጣሚ ከፍ ያለ ምስጋና ለማቅረብ ይፈልጋለሁ።
ስነ አካላዊ ስራው የተሳካ ነበር። ይህን ስራ በስነ ህይወታዊ ስራ መደገም ስላለበት ሰፊ ርብርብ ነው የተደረገ ያለው። እያንዳንዱ ወረዳ፣ ዞን፣ ልዩ ወረዳዎች፣ ዞኖች ምን ይመስላሉ፣ የታች ቀበሌ ላይ ችግኝ ጣቢያዎች ምን ይመስላሉ የሚል ችግኝ ጣቢያም ደግሞ እንደ ቀድሞ ዝም ብሎ ባህላዊ እንዳይሆን የትም ሆኖ ሰው ማግኘት እንዲችል የመረጃ ስርዓት ዝርጋታ ላይም ታሳቢ ያደረገ የትም ያለ ሰው XY coordinate ውስጥ ገብቶ እዛ ችግኝ ጣቢያ ይሄ አይነት ችግኝ አለ በሚል በሐሰት መረጃ ታሳቢ ያደረገ ሳይሆን ታማኝነት ባለው መረጃ መሰረት ያደረገ ስራ ነው እየሰራን ያለነው። ስለዚህ በመጀመሪያ ዓመት 30፣ ሁለተኛ ዓመት 40፣ ሶስተኛ ዓመት 30 አድርገን አርሶ አደሩን ከድህነት የማላቀቅ ፕሮግራምም ታሳቢ ያደረገ ነው launch ያደረግን ያለ ነው። ከዛ ውጪ ቡናውንም የዝርያ ማሻሻል ስራ ብቻ ሳይሆን የዛ ያረጁ ቡናዎችንም በማስጎንደል የተሻሻሉ ዝርያ የችግኝ የቡና ችግኞችንም እየሰጠን ያለንበት ሁኔታ አለ። የደን መኖ ሳር ዛፍ ዘሮችንም ለመኖ አገልግሎት የሚውሉ ዛፍ ዝርያዎችንም ለዛ ዓላማ በሚውል መንገድ ታሳቢ አድርገን እየሰራን ያለንበት ሁኔታ ነው ያለው። ስለዚህ እንደ አጠቃላይ ሲታይ የችግኝ ጣቢያዎችንም መረጃ የማሰባሰብ ስራ ተሰርቷል። እስካሁን ባለው አፈጻጸም እንደ ክልል የተዘጋጀው ችግኝ ወደ 500 ሚሊዮን አካባቢ ችግኝ ተዘጋጅቷል። እኛ 731 ሚሊዮን ችግኝ በማዘጋጀት 658 ሚሊዮን ችግኝ ተከላ ለማድረግ ነው ታሳቢ ያደረግነው። ስለዚህ ለዛ የሚሆን ጉድጓድ ዝግጅት እየሰራ ነው። ዛሬ ደግሞ launch እዚህ ያደረግነው በመጀመሪያ የበልግ ችግኝ ተከላ ነው። በበልግ ችግኝ ተከላ ወቅት 40% የክልሉ potential ያለባቸው በልግ ችግኝ ዝናብ የሚያገኙባቸው አካባቢ 40% ችግኝ በመትከል ቀጣይ በክረምት ደግሞ 60% በመሸፈን ያሰብነውን 658 ሚሊዮን በላይ ለማሳካት ችግኝ ተከላ ለማሳካት በተፈጥሮ ሀብት ዘርፍ እየሰራ ነው ያለነው።
የተተከሉ ችግኞች የመጽደቅ ምጣኔያቸው ከፍ እንዲል እንክብካቤ ይሻሉ።
ይህንን ደግሞ አሁን ተክለን ብቻ መተው አይደለም። ተክለን ብቻ መተው ሳይሆን አንከባክበን ለፍሬ እስከሚደርስ ድረስ መጠበቅ፣ መኮትኮት፣ እንደገና አንዳንድ አላግባብ የሚቆረጡ እንጨቶቹ ካጠገቡ ካለ አንስተን ያን ደግሞ ጠብቀን ለፍሬው ደርሰን ፍሬውንም ተጠቅመን ደግሞ ለወደፊቱ ሌላውንም ደግሞ የማሳየት ስራ መሰራት እንዳለብን ነው እኛ ዛሬ የተከልነው ችግኝ።
ዝግጅት ምዕራፋችን ላይ አንዱ የገመገመ ነው። ቀደም ሲል የነበረው ክፍተታችን ተክሎ መሄድ ብቻ ነበር። ዝም ብሎ ተክሎ ይተዋሉ። ተፋሰስ እንቆፍራለን። ተፋሰስ ላይ ነው የምንተክለው። አንዳንዱ በቤቱ ችግኝ ያዘጋጃል። በመንግስት ችግኝ ጣቢያዎችም ወደ 21 የሚደርሱ ችግኝ ጣቢያዎች አሉ። እነዚህ ላይ ያሉትን ቆጠራ አድርገናል። ይህንን ካደረገን በኋላ እነዚህ ችግኞች የት ነው የምንተክለው የሚለው ነገር ከግብርና ባለሙያዎች ጋር በጋራ ሆነን ችግኞች የሚተከሉበት ቦታ ዝግጅት አድርገናል። ቀደም ሲል የነበረው በጉለት የሚነሱ ነገሮች ምንድን ናቸው? ተክሎ እንክብካቤ አለመኖር ነው። አሁን እንክብካቤውን ስናደርግ ምንድን ነው የተደራጀ ለወጣቶችን ስራ እድል ለመፍጠርም ጭምር ነው ታሰበው። ዝም ብሎ አይደለም። አሁን እንክብካቤ ሲባል ሰዎች ተክሎ ከሄዱ በኋላ ተፋሰሶች ላይ ይሁን የትኛውም ተራራማ አካባቢዎች ላይ ችግኞችን ከተከለን በኋላ ወጣቶች ከዚህ በኋላ እነሱን አደራጅተን ከህዝቡን ባሻገር ህዝቡ መጠበቁ እንደተጠበቀ ሆኖ ወጣቶች ተደራጅቶ ሀብት ያገኙ እየበሉ እየጠጡ ይህንንም እንዲያለሙ በማህበር አደራጅተን በእያንዳንዱ ቀበሌ እዛው ያለው ከሌላ ቦታ ሳያስፈልገው እዛው ያለው ወጣት ችግኙን እንዲጠብቁ የማድረግ ስራዎችንም ጭምር ከስራ እድል ፈጠራ ጽሕፈት ቤትና ከወጣቶች ጋር በጋራ ሆነን ይህንን ከኋላ እንሰራለን ብለን ያቀድነው አንዱ የዝግጅት ምዕራፋችን ውስጥ አለ። ስለዚህ ከዚህ ጋር ተያይዞ ከእንክብካቤ ጋር ተያይዞ የነበሩ ጉድለቶችን በደንብ አድርገን ገምግመናልና በእነዚህ ላይ አሁን ባልኳቸው ጉዳዮች ላይ እንክብካቤው ላይ ጥበቃው ላይ አሁን ናዳ ይዞ እየሄደብን ነው። አሁን በአሁን ሰዓት ላይ በቆሎ ማሳዎቻችን እየሄደ ነው። ይሄን ለምንድን ነው? ስነ ህይወታዊ ስራዎችን አለመስራታችን ነው የሚያሳየው። ማለት የተተከሉ ችግኞችን እንክብካቤ ብናደርግ፣ የተቆፈሩ ተፋሰሶችን አፈር አውጥተን ብንጠብቃቸው ናዳውን ማስቆም እንችላለን።
ተጨማሪ ምንጮች እንዲጎለብቱ ሁሉም አካባቢዎች በተመሳሳይ ችግኝ አዘጋጅተው አሁን በማዛ በተለይ የተተከለ ችግኝ እንደኛ አካባቢ ይሞታል ተብሎ ስለማይታሰብ በተለይ ማዛ ላይ የሚተከለው ተከላ ላይ ልዩ ትኩረት ሰጥተን ያው እየሰራን ነው። ይሄኛው የዛሬውም ያው የዛ መርሃ ግብር ነው። በዚህ ላይ እኔ እንግዲህ በጣም ለዚህ ፕሮጀክት ቢያመሰግን የምወደው ሰው የፌዴራል ግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ለዚህ ፕሮጀክት አይተው በጣም ከአንዳንድ ምላሽ ሰጥተው ድጋፍ በበጀት ጭምር ተደግፎ ስራው እንዲሰራ ያደረገበት ሂደት አለና እንደ ህዝብም እንደኛ ጽሕፈት ቤትም ምስጋናችንን ብታቀርቡልን የሚል።
ዛሬ የጀመርነውን ወደ ራሳችሁ ውሰዱ የሚለው መልእክት ነው የማስተላልፈው። ይህንን ተከላ ዛሬ ላውንች አድርገናል፣ አስጀምረናል፣ አሳይተናል። ተራራማ አካባቢዎች በቀበሌ አካባቢ አሉ፣ የቀበሌ አመራሮችም እዚሁ አሉ፣ ህዝብም አለ። ይህንን ደግሞ ወደ ራሳቸው መንደር ወስዶ አጠናክሮ ይዞ እንዲቀጥሉ የሚለው ነገር ነው። ሁለተኛ ችግኝ ጣቢያዎቻችን አሁን በዚህ ሰዓት ላይ የቡና ሌሎች የእንጨት አይነቶችን የዛፍ አይነቶችን ስርጭት ያካሄድን ያለ ነው። ማዛ ተከላ የመጀመሪያው ይሄ ማዛ ተከላ ነው። ይህንን ችግኝ ካነሳን በኋላ በቦታው ላይ ችግኝ ማፍላት ያስፈልጋል። ችግኝ ቦታ ላይ ከብት ገብቶ ይሄ እንደገና ዳዋ ለብሶ ወደፊት አይደለም። ችግኝ አሁን መዝራት እንጀምራለን። ለሚቀጥለው ታሳቢ የሆኑ ስራዎችን ግብርናዎችንም አሉ፣ እዚህ ያለው የዘርፉን የሚመሩ ሰዎችም አሉ። ህዝቡን በተጨማሪ በራሳቸው ጓሮ ላይ ችግኝ ማፍላት አለባቸው። ተጨማሪ እንደዛን ነገሮችን ተክለን አካባቢያችን አረንጓዴ ለማድረግ የታሰበውን ግብ እስከሚሳካ ድረስ የዛሬ የተጀመረው ስራ አጠናክሮ የሚቀጥል ስለሆነ እዛ አካባቢ ላይ አሁን ያሉ ወጣቶች፣ አርሶ አደሮች፣ ሃይማኖት መሪዎች በዚህ አጋጣሚ ተፈጥሮ ሀብቱን መመለስ ብቻ ሳይሆን የምግብ ዋስትናቸውንም እንዲያረጋግጡ ለመስራት የታሰበ ፕሮጀክትም ስለሆነ በዚህ አጋጣሚ ህዝቡም ሁሉ ይህንን ታሳቢ የሆኑ ስራዎችን መስራት እንዳለባቸው ለመላው ባስኬቶ ህዝብ መልእክት ለማስተላለፍ ይፈልጋለሁ። አመሰግናለሁ።